بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. أما بعد، السلام عليكم ورحمة الله وبركاته። የተከበራችሁ ውድ የሑረል ዒን የሴቶች የዲን ትምህርት ማዕከል ተማሪዎች በሙሉ እንደምን አላችሁልኝ? አልሐምዱሊላህ ሱመ አልሐምዱሊላህ። ማሂየ ሰለፊያ ክፍል 11ን ይዤ ቀርብ ያለሁኝ። የሰለፎቻችን መንገድ እንዴት ነበረ እያየን ነው። በስፋት ብዙ ርዕሶችን ለመዳሰስ ጥረት ተደርጓል። ኢንሻአላህ ዛሬም ወሳኝ ነገሮችን እያየን ነው። የሰለፎች መንሃጅ እንዴት ነበረ? መንሃጃቸው መንገዳቸው በምን ላይ ያተኮረ ነው? የሰለፎች መንሃጅ ዋና መሰረቱን ያደረገው እምን ላይ ነው? ይሄን አይተናል። ቁርአንና ሐዲስ ላይ ነው። ሌላ ምንም አይነት መሰረት የለውም። ይሄን ሁላችንም የምንቀበለው ጉዳይ ነው። ከቁርአንና ከሐዲስ በመቀጠል የዑለሞቻችን ኢጅማዕ ስምምነት ያደረጉባቸው ነጥቦችም እንደዚያው፣ ቅያስም እንደዚሁ ይኖራል። ስለዚህ እነዚህ ጉዳዮች እንደ ትልቅ የሰለፎች መረጃ ሊወሰዱ ይገባል ማለት ነው። በመሆኑም መንሃጃችን አሁንም ደግመን ደጋግመን እንደምንናገረው ሰለፍ የሰለፍያ መንሃጅን ነው። ወደድንም ጠላንም ሙስሊሞች ከሆንን ልንከተል የሚገባን። ምክንያቱም ማንም ሙስሊም የለም ወይም ማንም በእስልምና ማዕቀፍ ውስጥ አይሆንም የረሱልን ሰለላሁ ዐለይሂ ወሰለም መንገድ ሲከተል ቢሆን እንጂ። ያ ደግሞ በሰለፎቻችን ግንዛቤ ነው ሊረጋገጥ የሚችለው ማለት ነው። በመሆኑም ትክክለኛ እውነተኛ ሙስሊሞች የሰለፍን መንገድ የሰለፍን መንሃጅ ይይዛሉ ማለት ነው። በነገራችን ላይ መንሃጅና ሰለፍ የተለያዩ ጉዳዮች ናቸው። ሶሪ፣ መንሃጅና ዓቂዳ ወይም ኢዕቲቃድ ስንል ማለት ነው። ይህንን በተመለከተ እንግዲህ አልዓላማ ዶክተር አሸይኽ ዓላማ ዶክተር ሳሊሕ ቢን ፈውዛን አልፈውዛን ይህንን ምላሽ ሰጥተውበታል ማለት ነው። ምን ይላሉ? አጅዊበቱል ሙፊዳ በተባለው ኪታባቸው ላይ ብዙ እጅግ ጠቃሚ የሆኑ ጥያቄዎችን የመለሱበት መንሃጅን በተመለከተ ያብራሩበት ኪታባቸው ነው። የፈተዋ ኪታብ ነው። ገጽ 75 ላይ ምን ይላሉ? አልመንሃጁ አዓሙ ሚን አልዓቂዳ። መንሃጅ ትንሽ ሰፋ ያለ ነው ከዓቂዳ አሉ። ብዙ ነገሮችን ይጠቀልላል አሉ መንሃጅ ሲባል። አልመንሃጁ የኩኑ ፊል ዓቂደቲ ወሱሉኪ ወልአኽላቂ ወልሙዓመላት ወፊ ኩሊ ሐያት ልሙስሊም። መንሃጅ ስንል በአንድ ሙስሊም ህይወት ውስጥ ያሉ ሁሉንም ነገሮች ዓቂዳውን፣ ከስራ ጋር ተያይዞ፣ ከንግድ ጋር ተያይዞ፣ ከስነ ምግባሩ ጋር ተያይዞ፣ ከተለያዩ ጉዳዮቹ ጋር በዚች ዱንያ ላይ ሲኖር ሊከተል የሚገባውን እያንዳንዱን ፈርጅ እያንዳንዱን መስክ የሰለፎችን መንሃጅ እንዲከተል የሚያስተምር የሚጠቁም አካሄድ ነው። ለዚህ ነው ዓም ነው፣ ጠቅላይ ነው፣ ጀነራል የሆነ ስያሜ ነው ማለት ነው። በዚያው ተቃራኒ ደግሞ أما العقيدة فيراد بها أصل الإيمان፣ የኢማን መሰረትን ነው ዓቂዳ ሲባል። እንግዲህ ዓቀደ ከሚለው ቃል ነው የመጣው። ዓቂዳ ማለት ቋጠረ ማለት ነው። ከእምነት ጋር ተያይዞ ከኢማን ጋር ተያይዞ ልባችን ላይ ልናስረው የሚገባውን ጉዳይ የሚተነትንልን የእውቀት ክፍል ነው። ወመዕነ ሸሃደተይን ወሙቅተድሃ፣ ይሄ ራሱ አንዱ የዓቂዳ ክፍል ነው። هذه في العقيدة፣ እነዚህ ዓቂዳ ናቸው ማለት ይቻላል ማለት ነው። ሰውየው ተውሂዱን ብቻ መሰረት አድርጎ የሚባርበት ክፍል የዓቂዳ ትምህርት ነው። መንሃጅ ስንል ደግሞ በሁሉም የህይወታችን በሁሉም ሐያታችን ውስጥ ልንከተላቸው ልንሄድባቸው የምንሄደው መንገዶች መንሃጅ ይባላል። ያ መንሃጅ ደግሞ ምን መሆን አለበት? የሰለፎቻችንን መንገድ ሊከተል ይገባዋል የሚል ኢንሻአላህ። በዛሬው ፕሮግራማችን እንግዲህ ልናያቸው የመረጥኳቸው ወሳኝ ነጥቦች አሉ። በትናንትናው ፕሮግራማችን እንግዲህ በሰለፊያ መንገድ ላይ እየተጓዙ ያሉ ሰዎች የሚታይባቸውን ምልክቶች፣ መለያ ባህሪያቸው ማለት ነው፣ ኸሳኢሷቸውን አይተናል። ሲማቱ ሰለፊያ ሲማቱ በዕዱ ሲማቲ ወመዓሊሚ ሰለፊያ፣ በሰለፍ መንገድ ላይ እየተጓዙ ያሉ ቁርአንና ሐዲስን ተግባራዊ እያደረጉ ያሉ ሰዎች ምን አይነት ምልክት አላቸው? እኔ ሰለፍይ ነኝ የሚል ሰው ከሱ ምን ይጠበቃል? የሚሉትን ነገሮች 10 ምልክቶችን በትናንትናው ፕሮግራሜ አቅርቤያለሁኝ ኢንሻአላህ። ዛሬም እንዲሁ አሁንም ከሰለፎቻችን ማዕድ ነው እየጨለፍን እየተማማርን የምንገኘውና አሁንም ይህ የሰለፎች መንገድ የቆመባቸው አራት መሰረታዊ ነገሮች አሉ። ይህንንም እንግዲህ ሼክ ፈውዛን ኩን ሰለፊይን ዐላ ጃዳህ በሚል ኪታባቸው ላይ በዝርዝር አስቀምጠዋቸዋል። አንድ አምስት ነጥቦችን አንስተዋል። በሰለፊያ መንገድ ላይ፣ በሰለፎቻችን መንገድ ላይ በዕዱ ልቀዋዒዲ ፊ መንሀጅ ሰለፊይ በማለት በዚህ መጽሐፍ ምዕራፍ 8 ላይ በግልጽ አስቀምጠዋል ማለት ነው። ወደ ገጽ 62 አካባቢ ላይ እዛም ላይ እንግዲህ በግልጽ የተቀመጠ ጉዳይ ነው። ይሄ ጉዳይ በሰለፎች መንገድ ስንጓዝ ተግባራዊ ማድረግ ያለብን ሌላው ጉዳይ ነው። ይህም ጉዳይ እንዴት ነው ተግባራዊ የምናደርገው? እንግዲህ ለትምህርታችን በሚመች መልኩ አጠር አድርጌ ለማቅረብ እሞክራለሁኝ ማለት ነው። እንግዲህ ሰለፎች የረሱል ሰለላሁ ዐለይሂ ወሰለም ወዳጅ ተከታዮች በመጀመሪያ ሊተገብሩት የሚገባው መርህ አወለን ይላሉ ቃዒደቱን ፊል አምሪ ቢልመዕሩፍ ወነህይ ዐኒል ሙንከር። ይሄ ትልቅ ነጥብ ነው። በሰለፎች መንገድ እያስተማረ እየተማረ ዳዕዋ እያደረገ እውቀት እየገበየ እየሸመተ ያለ ሰው ሊተገብረው የሚገባው ነገር ምንድን ነው? የመጀመሪያው ቃዒዳ፣ የመጀመሪያው መሰረታዊ ነጥብ አምር ቢልመዕሩፍ ነህይ ዐኒል ሙንከር ነው። በመልካም ማዘዝ አለበት። በመልካም ማዘዝ ይጠበቅበታል። እንደዚሁም ደግሞ ከመጥፎ መከልከል አለበት። አይበጅም ባይ መሆን አለበት ሙእሚን። ተው እባካችሁ፣ ይሄ ያጠፋናል፣ ይሄ የረሱል ሰለላሁ ዐለይሂ ወሰለም መንገድ አይደለም። ሰለፎቻችንም ከረሱል ሰለላሁ ዐለይሂ ወሰለም ይሄንን መንገድ ይሄንን አጥፊ መንገድ ተከትለው አልመጡም። ይሄ ቢድዓ ነው፣ ይሄ ሽርክ ነው፣ ይሄ ኩፍር ነው፣ ይሄ ፊስቅ ደረጃ ላይ ያስገባናል ብሎ መናገር አለበት። በሰለፎች መንገድ ያለ በቃ እየፈለገ የተውሂድ ጸር የሆኑ እንቅፋቶችን ሊያሳውቅና ህዝቡን ከጥፋት ሊጠብቅ ይገባዋል ነው። እንግዲህ ማዕሩፍ ሲባል ምንድን ነው ስንል ሸይኹ ምን ይላሉ? ጀሚዑ ጣዓት፣ ለአላህ ስብሓነሁ ወተዓላ የምናደርጋቸው ትዕዛዛቶች በሙሉ የአላህን ትዕዛዝ ማክበርም ሙሉ በሙሉ ይይዛል። ወአዕዘሙ ዛሊከ ለአላህ ስብሓነሁ ወተዓላ እጅ ከምንሰጥባቸው፣ ለአላህ ስብሓነሁ ወተዓላ ትዕዛዝ ከምናደርግባቸው፣ ለአላህ ስብሓነሁ ወተዓላ ትዕዛዝ ከምናድርባቸው፣ ለእሱ እጅ ከምንሰጥባቸው ትልቁ ደግሞ ዒባደቱላሂ ወሕደሁ ላ ሸሪከ ለህ፣ ለአላህ ስብሓነሁ ወተዓላ ምን ማድረግ ነው? ዒባዳ ማድረግ ነው። በኢኽላስ ላይ ተመስርተን ማለት ነው። ወኢኽላሱ ልዒባደቲ ለሁ፣ ዒባዳን አምልኮን ደግሞ ለአላህ ስብሓነሁ ወተዓላ ብቻ አጥርተን ስንሰራ ነው። አላሁ አክበር። ይሄ መዕሩፍ ይባላል አሉ። ወተርኩ ልዒባደቲ ማ ሲዋህ፣ ከእርሱ ውጭ ላለ አካል የምናደርገውን ዒባዳ፣ የሽርክ ተግባር፣ የቢድዓ ተግባር ማቆም ማለት ነው። መዕሩፍ ማለት መልካም ስራ ብሎ ማለት ይሄ ነው ትልቁ መልካም ስራ። ትልቁ መልካም ስራ ብሎ ማለት አላህ ዘንድ ተውሂድን ተግባራዊ ማድረግ ነው። ይሄ የሰለፎች አካሄድ ነው ማለት ነው። ወየእቲ በዕደ ዛሊከ ሳኢሩ ጣዓቲ ሚን ዋጅባቲን ወሙስተሐባት። እንግዲህ ከተውሂድ በኋላ ነው ሌላው ነገር የሚመጣው። ተወዳጁ ነገር ሐታ ሶላት እንኳን የሚመጣው በሸሃደተይን ተውሂዳችንን አጥርተን እስልምና ውስጥ ስንገባ ነው።
ሰውየው ሸሃደትን ሳይቀበል ወይም ተውሂድን ሳያረጋግጥ ሌሎች ዒባዳዎችን ሌሎች ሱና ተግባራቶችን ቢሰራ አይጠቅመውም ማለት ነው። ለምሳሌ ኩፋሮችን ብናይ ብዙ በ millions እነ ቢል ጌትስ በ millions ነው እርዳታ የሚሰጡት ለተቸገሩ ወገኖች። ነገር ግን ተውሂድ ስለሌላቸው ወደ እስልምና ስላልገቡ ዋጋ ቢስ ነው ማለት ነው። ይሄ ገንዘብ መስጠታቸው፣ ይሄ ትልቅ እርዳታ ማድረጋቸው ነገ በአኼራ ከቅጣት አያድናቸውም ማለት ነው። መዕሩፍ እየሰሩ ነው እንግዲህ ለስሙ እያየን ነው፣ በ mass media እየሰማን ነው። Millions ዶላሮችን ወጪ እያደረጉ ነው። ነገር ግን እንኳን እነሱ ሆነው አይደለም እኛ ሙስሊም ነን የምንለው እንኳ በትክክለኛው ተውሂድ ላይ ተገኝተን ስራዎችን ካልሰራን ዋጋ ቢስ ነው የሚሆነው ስራችን ማለት ነው። ምክንያቱም በተደጋጋሚ ጊዜ እንደገለጽነው ማለት ነው شرطا لقبول العمل الصالح ብለናል። ለአላህ ስብሓነሁ ወተዓላ መልካም ስራዎችን ከኛ ይቀበለን ዘንድ ሁለት መስፈርቶች በዋናነት መሟላት አለባቸው ብለናል። ወሚን አልመዕሉም አነ አልዓመለ አሳሊሐ ማ ካነ ጃሚዐን ሊልአምረይን። እንግዲህ መልካም ስራ የሚባለው አላህ ዘንድ ሽልማት አላህ ዘንድ አጅር የሚያስገኘው መልካም ስራ ማለት ሁለት ነገሮችን አጣምሮ የያዘ ወይም የሰበሰበ ነው ይላሉ ዑለሞች። አንደኛው አልኢኽላሱ ሊላሂ ፊ ሀዘል ዐመል፣ በስራችን ለአላህ ስብሓነሁ ወተዓላ ብቻና ብቻ ብለን የሰራን ልንሆን ነው። ሌላው አልአምሩ ታኒ አልሙታበዓቱ ሊረሱሊላሂ ሰለላሁ ዐለይሂ ወሰለም። ምክንያቱም አላህ በቁርአኑ ነግሮናል። ከማ ቃለ አላሁ ዐዘ ወጀለ ወማ ኡሚሩ ኢላ ሊያዕቡዱ ላህ ሙኽሊሲነ ለሁ ዲን ይላል። ቀውሉሁ ሙኽሊሲነ ለሁ ዲን ደሊሉ ልአወል ነው። ወቀውሉሁ ሑነፋአ ደሊሉ ታኒ ነው። አላሁ አክበር። በኢኽላስ ነው። ሑነፋአ ሙታበዓን ያመላክታል ማለት ነው። የተዘነበሉ ሁነው ማኢሊነ ወደ ዲነል ኢስላም የተዘነበሉ ሁነው አላህን በብቸኝነት በኢኽላስ ሊያመልኩ ነው የታዘዙት ይላል አላህ ስብሓነሁ ወተዓላ። እና ትልቅ ጥንቃቄ ያስፈልገዋል። መዕሩፍ ማለት ተውሂድ ነው። መዕሩፍ ማለት አላህ ስብሓነሁ ወተዓላ የሚወዳቸው መልካም ስራዎች ናቸው ማለት ነው። መዕሩፍ ይህን አይነት ትርጓሜ ከሰጠን እንግዲህ ሙንከርስ ማለት እንግዲህ አንድ በሰለፊያ መንገድ እየተጓዘ ያለ ሰው መዕሩፍ መልካም ስራዎችን ማዘዝ ወደዚያ መምራት ይጠበቅበታል። ሁለተኛው ደግሞ ከመጥፎ ነገሮች መከልከል አለበት ብለናል። ማሁወል ሙንከር? ሙንከር ማለት መጥፎ ስራ ማለት በዲናችን በሰለፎች አተረጓጎም ምንድን ነው ይላሉ? ወልሙንከሩ ሁወ ኩሉ ማ ነሃ አላሁ ዐንሁ ወረሱሉሁ፣ አላህና ረሱሉ ሰለላሁ ዐለይሂ ወሰለም የከለከሏቸው ይሄንን እንዳትፈጽሙ ይሄ አጥፊ መንገዳቸው ነው ብለው የዘረዘሯቸው ነገሮች ሁሉ መጥፎ ናቸው። ፈጀሚዑ ልመዓሲ ወልቢድዒ ሙንከሩን፣ ሁሉም ወንጀሎች ሁሉም የቢድዓ አይነቶች ሙንከር ወይም መጥፎ ስራዎች ናቸው። ወአዕዘሙ ልሙንከሪ አሽርኩ ቢላሂ ዐዘ ወጀል፣ ከሽርኮች ሁሉ ከሙንከሮች ከመጥፎ ስራዎች ሁሉ መጥፎውና ትልቁ ማን ነው? በአላህ ስብሓነሁ ወተዓላ ላይ ማሻረክ ማጀጋራት ነው። ይሄ የሰለፎቻችን ቃዒዳ ነው። በመሆኑም በሰለፎች መንገድ የሚጓዝ ሰው የመጀመሪያው ቃዒዳው የመጀመሪያው መሰረታዊ ነገር ማለት ነው ሰዎችን ከመጥፎ ነገር መከልከል አለበት፣ በመልካም ነገር ማዘዝ ይገባዋል ማለት ነው። ወልአምሩ ቢልመዕሩፊ ወነህይ ዐኒል ሙንከር ዋጅቡን ዐላ ሀዚሂል ኡማ። እቺ እንግዲህ የተመረጠች ምርጥ ኡማ ነች፣ ነቢዩ ሰለላሁ ዐለይሂ ወሰለም ኡማ ማለት ነው። ስለዚህ ዋጅብ ሆኖባታል። ሁሉም ሰው ከመጥፎ ሊከለክል በመልካም ሊያዝ ግዴታ ይሆንበታል። ውጁበን ኪፋኢየን ላ ዐይንየን። እንግዲህ ያው የሚከለክል ካለ የሚያስተምር ካለ ሁሉም ላይ የብቻ የግል ግዴታ አይሆንም። አንድ ሰው ተንስቶ ሐላልና ሐራሙን ስለ ሽርክ ስለ ቢድዓ ካስተማረ ይሄ እንግዲህ ፈርዶል ኪፋያ ይባላል ማለት ነው። ማለትም በሌሎች ስለተሸፈነ እያንዳንዱ ግለሰብ ላይ እያንዳንዱ ሙስሊም ላይ ግዴታ አይሆንም ማለት ነው። ነገር ግን ከእውነት የሚከለክል፣ ከሐቅ ከእውነት ሰዎች ወደ እውነት እንዲጠጉ የሚያዝ፣ እንደዚሁም ከመጥፎ የሚከለክል ሰው ከጠፋ ሁሉም ሙስሊም ላይ ግዴታ ይሆናል ማለት ነው። ኢዛ ቃመ ቢሂ መን የክፊ ሰቀጠ ልኢስሙ ዐኒል ባቂን ይላሉ ታላቁ ሙጀዲድ ሸይኹል ኢስላም ኢብኑ ተይሚያ ኪታቡል አምሪ ቢልመዕሩፍ ወነህይ ዐኒል ሙንከር በተባለው ኪታባቸው ላይ ገጽ 14 ላይ ማለት ነው። ስለዚህ ሁላችንም በተቻለ መጠን ከሐራም ከሙንከር መከልከል ግድ ይለናል ማለት ነው። ነገር ግን በዚህ ጉዳይ ላይ የሚቆም እያስተማረ እየተከላከለ ያለ ሰው ካለ ዋጅብነቱ ሊነሳልን ይችላል። ነገር ግን አሁን ሁኔታውን ስናየው ሁላችንም ላይ ያነጣጠረ ጉዳይ ነው። በተለይ በገጠር አካባቢዎች ቢድዓ በከፍተኛ ሁኔታ እየተስፋፋ፣ በሽርክ በከፍተኛ ሁኔታ ተግባራዊ እየተደረገ ያለበት ሁኔታ ስላለ ሁሉም ሰው ወአንዚር ዓሸረተል አቅረቢን ለነቢዩ ሰለላሁ ዐለይሂ ወሰለም መጀመሪያ እንኳ እንግዲህ ነቢዩ ዐለይሂ ሰላቱ ወሰላም ሐያታቸውን በተውሂድ ላይ ነው ትልቅ ትግል ያደረጉት። ስለዚህ በመጀመሪያ የመጣው የቅርብ ቤተሰቦችን አስጠንቅቅ ነው ያላቸው። ለዚያም ነው እንግዲህ ብዙ ትግል ያደረጉት። በመሆኑም እያንዳንዳችን ቤተሰቦቻችንን ማስተካከልም ግድ ይለናል። በቅድሚያም ሊጀምር የሚችለው ሁሉም ራሱን ማየት አለበት። ሙንከር እኔ ምን አለብኝ? በምን መልኩ አቂዳ ላይ ምን ችግር አለብኝ? መንሃጄ ላይ የሰለፎችን መንገድ እየተከተልኩ ነው ወይስ ሌሎች ሁራፋቶች፣ ሌሎች ከእስልምና ውጭ የሆኑ አስተሳሰቦች ገብተውብኛል ብሎ የራሱን ሙንከር ራሱን በመስታወት ማየት አለበት። በሰለፎች መስታወት ራሱን መፈተሽ አለበት። ይሄ ነው ትልቁ ተግባር የሚውለው እና አሁን ሰዓት ላይ ይሄ ችግር በሰፊ ሁኔታ እየተንሰራፋ ስለሆነ ሁላችንም ከመጥፎ መከልከል እንዲሁም በመልካም ማዘዝ ግድ ይለናል ማለት ነው። ምክንያቱም በዚህ ጉዳይ ላይ ኃላፊነቱን ወስዶ የሚሰራ ከጠፋ ሁላችንም ወንጀለኛ ልንሆን ስለምንችል ማለት ነው። እንግዲህ በኒ እስራኤሎች የጠፉት ዑለማውም አፉን ሸፍኖ ጸጥ አለ ስንት ወንጀል ሲሰራ። ይሄ ነው እኮ ያጠፋቸው። ለዚህም ነው እኮ አላህ ሐቁን እያወቁ ስለደበቁ ነው ገይሪል መግዱቢ ዐለይሂም። እንግዲህ ከኡማው ውስጥ በሰለፊያ መንገድ ላይ ጉዞ እያደረገ ያለ ኡማ ከአላህ ስብሓነሁ ወተዓላ አንድ ትልቅ ትዕዛዝ መጥቶለታል። አላህ ምን አለ? ወልተኩም ሚንኩም ኡመቱን አለ የድዑነ ኢለል ኸይሪ ወየእሙሩነ ቢልመዕሩፍ ወየንሀውነ ዐኒል ሙንከር አለ። ከእናንተ መካከል ኡማ ትኑር አለ። ያቺ ኡማ ማነች? የላኢላሃ ኢለላህ ኡማ ነች። ያቺ ኡማ ማነች? የሰለፍያ መንገድን ተከትላ የምትጓዝ ኡማ ነች። ፊርቀቱ ናጂያ ነች። ጣኢፈተል መንሱራ ነች። የአህለ ሱና ወልጀማዓ አህሉል ሐዲት ወልአተር ናቸው። ሌላ ማንም ሊሆን አይችልም። ሌላውማ አህሉል ቢድዒ፣ አህሉል አህዋ፣ አህሉ ዘይግ፣ አህሉ ዶላል ነው። ወደ ጥሜት ነው ሌላውማ የሚጠራሽ። ስለዚህ አላህ ምን አለ? ከመካከላችሁ ወደ ኸይር የምትጣራ፣ በመልካም የምንታዝ፣ ከመጥፎ የምትከለክል ጀማዓ ኡማ ህዝቦቹ ኑሩ አለ። ትእዛዝ ነው፣ ይኑር አለ። በቃ ወልተኩን ሚንኩም ኡማ በግልጽ አስቀመጠ ማለት ነው። ዐኒል ሙንከር ከመጥፎ አለ። አላሁ አክበር። ለምን? ውጤት ስላለው ማለት ነው። ያ መከልከሉ ያንን ማስተካከል ማድረጉ ከመጥፎ መከልከሉ በመልካም ማዘዙ ውጤት አለው። ምን አለ? ወኡላኢከ ሁሙል ሙፍሊሑን። እነዚህ ኡማዎች በዚህ መንገድ ላይ ጉዟቸውን ያደረጉ በመልካም ያዘዙ ከመጥፎ የከለከሉ ነገ ስኬታማ የሚሆኑት ሰዎች ናቸው አለ አላህ። ሁሙል ሙፍሊሑን እነሱ ነጃ ከሚወጡት ናቸው አለ። አላህ ይጠብቀን፣ አላህ ነጃ ያውጣን። በመሆኑም የሰለፎች መንገድ ይሄ አንዱ ነው ማለት ነው። ሼኹል ኢስላም ምን ይላሉ? አንድ ትልቅ ቃዒዳ ያስተምሩናል። በተለይ በዚህ ዘመን ያለን በዲን ስራ ላይ በዳዕዋ ስራ ላይ ተሰማርተን ያለን ሰዎች የምንፈጽማቸውን ስህተቶች ይጠቁሙናል። ሼኹል ኢስላም ኢብኑ ተይሚያ አንድ ሰው ከመጥፎ ሲከለክል በመልካም ሲያዝ ሊከተላቸው የሚገቡትን አዳቦች መከተል ያለበትን ስነ ስርዓቶች ሲጠቁሙ ምን ይላሉ? መን አመረ ቢልመዕሩፍ ወነሃ ዐኒል ሙንከር፣ ከመጥፎ የሚከለክል በመልካም የሚያዝ ሰው አሉ። ፈየንበጊ አን የኩነ ዓሊመን ቢማ አመረ ቢህ፣ በሚያዘው ነገር ላይ እውቀት ሊኖረው ይገባል። አንድ ሰው መውሊድ ቢድዓ ነው ሲል የመውሊድን ቢድዓነት በቁርአንና በሐዲስ ተንተርሶ ብጥርጥር አድርጎ ሰዎችን ሊገባ ሊያሳምን በሚችል መልኩ ማስተማር አለበት። ይሄ ግልጽ ስለተቀመጠ የሚያወዛግብን ጉዳይ አይደለም። መውሊድ ቢድዓ ነው በቃ። ኩሉ ቢድዓቲን ዶላላ በሚለው የነቢዩ ዓለይሂ ሰላቱ ወሰላም ሐዲስ መሰረት ሁሉም ቢድዓዎች ጥመት መሆናቸውን ማስተማር ያስፈልጋል። እውቀቱ ያስፈልጋል ማለት ነው። አንዳንድ እውቀት የሌላቸው ሰዎች ቢድዓቱል ሐሰና ቢድዓቱ ሰይአ እያሉ ለማደናገር ይሞክራሉ። የነቢዩ ሐዲስ ደግሞ እንደምናውቀው እንደምንሰማው ኩሉ ቢድዓቲን ضላላህ ብሎ ፈርጆታል። ስለዚህ ማንም ሊወዛገብ ሊሸወድ አይገባውም ማለት ነው። ዓሊመን ቢማ የንሃ ዐንሁ፣ አሁንም ከመጥፎ የሚከለክል በመልካም የሚያዝ ሰው የመጀመሪያው በሚያዘው በሚያመላክተው ነገር እውቀት ያስፈልገዋል። ዓሊመን ቢማ የንሃ ዐንሁ፣ በሚከለክለው ነገር ይሄ ሐራም ነው፣ ይሄ ቢድዓ ነው፣ ይሄ የሰለፎች መንገድ አይደለም ሲል እንደዚሁ ሲያስተምርም ሲከለክልም እውቀት ያስፈልገዋል። ሶስተኛው ረፊቀን ፊማ የእሙሩ ቢህ፣ አዛኝ መሆን አለበት በሚያዘው በሚያስተምረው ላይ። ረፊቀን ፊማ የነሃ ዐንሁ፣ በሚከለክለውም ላይ እንደዚሁ አዝኖ አጅር አገኝበታለሁ ብሎ ሰዎች ወደ መጥፎ ቦታ ሲሄዱ የአላህ ቁጣ ሲወርድባቸው አዝኖ ለሪያ እንዳይሆንበት ማለት ነው። የዩልኝ የይስሙልኝ ስራ እንዳይሆንበት ትልቅ ጥንቃቄ ያስፈልጋል። ሐሊመን ፊማ የእሙሩ ቢህ፣ በሚያዘው ነገር ላይ ታጋሽ መሆን አለበት። ብዙ ነገሮች፣ ብዙ ታፔላዎች፣ አክራሪ፣ ዋሃብያ፣ ሌላም አያሌ ስያሜዎች ሊሰጡት ይችላሉ። ነገር ግን አጅሩን ከአላህ ፈልጎ በትዕግስት ሊከለክልና ሊያዝ ይገባል ማለት ነው። ሐሊመን ፊማ የንሃ ዐንሁ ፈልዕልሙ ቀብለል አምር፣ ከማዘዝም በፊት እውቀት ያስፈልጋል ማለት ነው። ወሪፍቁ መዓል አምር፣ የምናዝበት በምናስተምርበት ሐራምን በምንከለክልበትም ሰዓት አዛኝነት፣ በቃ ይሄ ጥሩ አኽላቅ ማለት ነው። ሁስኑል ኹሉቅ ያስፈልጋል ማለት ነው። እንደዚሁ ወልሒልሙ መዓል አምር፣ ይህንን የዳዕዋ ስራ ነህይ ዐኒል ሙንከር በሚሰራበት ስራ እንደዚሁ አሁንም በመካከል ላይ ብዙ ችግር ሊያጋጥሙ ይችላሉና ሒልም፣ ቻይነት፣ ታጋሽነት ያስፈልጋል። ፈኢን ለም የኩን ዓሊመን ለም የኩን ለሁ አን የቂፉ ማ ለይሰ ለሁ ብሂ ዒልም። ምክንያቱም እውቀት ከሌለው ማንንም ማስቆም መከልከል ስለማይችል በቅድሚያ እውቀቱ፣ ታጋሽነቱ፣ አዛኝነቱ በአጠቃላይ የመጠቀ የስነ ምግባር ባለቤት ሊሆን ይገባል ማለት ነው። ለምሳሌ ወኢን ካነ ዓሊመን፣ ይሄ ሰው እውቀት አለው ብለን እንሂድ። ወለም የኩን ረፊቀን፣ ነገር ግን እውቀት አለው methodology ውን አላወቀውም። የዳዕዋ ስነ ስርዓቱን ሰዎችን ወደ መልካም እንዴት እንደሚመራ እውቀቱን አጣ። ይሄን ሰው ምን ይላሉ ኢብኑ ተይሚያ ሲመስሉት? كان كالطبيب الذي لا رفق فيه فيغلظ على المريض። الله أكبر። ልክ እንደ ጨካኝ ሐኪም ነው ማለት ነው። فلا يقبل منه፣ ስለዚህ ምንም አይነት ተቀባይነት አይኖረውም ማለት ነው። ዒልም እያለው ታጋሽነት፣ ዒልም እያለው ለሰዎች አዛኝ ካልሆነ፣ ሰዎችን በትዕግስት ሰዎችን በፍቅር ማስተማር ወደ ሰለፎች መንገድ ማምጣት ካልቻለ ልክ እንደ ጨካኝ ሐኪም ነው ማለት ነው። እውቀቱ አለው ሐኪሙ በስነ ስርዓት በፍቅር አግባብቶ አባብሎ ቀስ ብሎ ማከም ሲገባው መርፌውንም ሲወጋ ዝም ብሎ ውግት ችክል የሚያደርግ ከሆነ ልክ እንደዛ ነው ማለት ነው። ያ ደግሞ ተቀባይነት አይኖረውም ይላሉ። ልክ ወልሙአዲቡ ልገሊዙ አለዚ ላ ዩቅበሉ ሚንሁ ልወለድ፣ እንግዲህ ስርዓት ስነ ስርዓት የሚያስተምር ወላጅ እጅግ ጨካኝ፣ አስቸጋሪ፣ ያልተገራ ባህሪ ያለው ከሆነ ልጁን እየጮኸ ስነ ስርዓት የሚያስተምረው ከሆነ ልጁ ላይቀበለው ይችላል ማለት ነው። ስለዚህ ይሄ ትልቁ ቃዒዳ ነው ማለት ነው። ሰዎችን ወደ መልካም ስንጠራ፣ ከመጥፎ ስንከለክል ልንከተላቸው ከሚገቡ ነጥቦች እንግዲህ በዋናነት እነዚህን ጠቅሰዋል ማለት ነው። ሌላው ሐዲስ ይኖረናል። የነቢዩ ዓለይሂ ሰላቱ ወሰላም ሐዲስ ማለት ነው። ሐራምን ሁላችንም ባገኘነው አጋጣሚ በቻልነው አቅማችን ዲፋዕ ማድረግ አለብን። ዲፋዕ ያስፈልጋል። መገፍተር አለበት ሁሉም በሚችለው ማለት ነው። መቼም አቅም ከሌለ ሰውየው መመለስ ካልቻለ ራሱን አደጋ ላይ እንዲጥል የእኛ ዲን አልሐምዱሊላህ አያስገድደውም። لا يكلف الله نفسا إلا وسعها። አላህ ስብሓነሁ ወተዓላ ነፍስን አያስገድዳትም በምንትችለው በአቅሟ ልክ እንጂ ማለት ነው። በመሆኑም ነቢዩ ዓለይሂ ሰላቱ ወሰላም ሰሒሕ በሆነ ሐዲሳቸው አቡ ሰዒድ አልኹድሪ ባስተላለፉት ሐዲስ ምን ይላሉ? መን ረአ ሚንኩም ሙንከረን ፈልዩገይር ቢየዲህ። ይሄ የመጀመሪያው መስፈርት ነው። ከእናንተ አንዳችሁ ሙንከርን መጥፎ ስራን ያየ ሲሰራ ያየ ሰው በእጁ ይከላከል፣ በቃ ያስተምር። ቅድም አዳቦቹን ስነ ስርዓቶችን ተናግረናል። በምን አይነት መልኩ ነው ሊያስተምር ሊመልስ የሚገባው የሚለውን ቀደም ብለን አሳልፈዋልና በእጁ ነው መመለስ አለበት። በቃ ማለትም involve ማድረግ አለበት፣ ራሱ መግባት አለበት ማለት ነው። አይቶ እንዳላየ መሆን የለበትም። በተቻለ መጠን فاتقوا الله ما استطعتم ነው የተባለው። በቻልነው የመጨረሻ አማራጩን መጠቀም አለበት። ራሱን ለአደጋ ለከፍተኛ ሁኔታ የሚጥለው ከሆነ ያ እንግዲህ መዕዙር ነው ማለት ነው። ሚን አህሊል ዑዝር ይሆናል። ነገር ግን እሺ ይሄንን ምናልባት የሚያስቸግረውን ነገር እንተወው። ወላሂ መመለስ የምንችላቸው ማስተማር የምንችላቸው ብዙ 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 ሐራሞች አሉ። ሐታ ሚስት ብዙ ችግሮችን ብዙ ሐራሞችን እንደው በቀላሉ ሽቶ ተቀባብታ እየወጣች ሚስቱ ነቢዩ ዓለይሂ ሰላቱ ወሰላም ዛኒ ነች፣ ዝሙተኛ ነች፣ ሽቶ ተቀብታ የምትወጣ ሴት ብለው እያስተማሩ ያንን እንኳ የማይከለክል ደዩስ የሆነ ባል ሞልቷል። እንዲሁ በተቃራኒም ሒጃብ ኒቃብ ለብሳ እሷ አላህን በደንብ ትገዛለች ሐቅ ቱቃቲህ፣ ባሏ ደግሞ በዛው ልክ ደዩስ ሱብሒ የማይሰግድ አለ። አሁን ይህን ምንድን ነው የምንለው? እሺ ከአቅማችን በላይ ነው ልንል ነው? ይህን ነገ አማም አላህን መፍራት አለብን። በአቅማችን በምንችለው ልክ በቁጥጥራችን ስር ያለውን ሐራም እንኳ መመለስ ይኖርብናል ማለት ነው። ፈመን ለም የስተጢዕ ፈቢሊሳኒህ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ራሱ በእጁ መከልከል የማይችለውን ሐራም ሰውየው ሐራም ነገር እየሰራ ኸምር እየጠጣ በእጅ መከልከል ካልቻልሽ በምላስሽ ይሄ ነገር ሐራም ነው ወንድሜ፣ እህትሽ ፀጉሯን ገልጣ እያሳየች መሸፈኗ ቢቀር እንኳ ፀጉሯን መሸፈን ካልቻለች ክሪም ገዝተሽ ማልበስ ካልቻልሽ በምላስሽ እባክሽን ሐራም ነው። አንዲት ዘለላ አንዲት ፀጉር እዚች ዱንያ ላይ ለአጅነብይ ያሳየ ሰው የጀነትን ሽታ አያገኛትም ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። ይህንን ለመናገር ይህንን ሐራም ለመከልከል ምንድን ነው የሚያስፈራን? ሌላውን ተውት። በምንሰሩበት አካባቢ ብዙ መሕሩማቶች አሉ፣ ብዙ ሐራሞች አሉ። እነዚያን መከልከል ምናልባት ከስራ ሊያፈናቅላችሁ ይችላል። ያ ይቅር። አሁን የዘረዘርኳቸውን በቅርባችን ያሉ ራሳችን ላይ ያሉ ሙንከሮችን በቤተሰቦቻችን በጓደኞቻችን ያሉትን ሙንከሮች ለምን መከልከል አልቻልንም? ይሄ ነው ነቢዩ መርተባ አበጁለት፣ ደረጃ አበጁለት የመከላከያ ሂደቶቹ ማለት ነው። ሶስተኛው ፈቢቀልቢህ ነው። ፈመን ለም የስተጢዕ ፈቢቀልቢህ ወሁወ አድዐፉ ልኢማን። የመጨረሻውና ዝቅተኛው ሐራምን የምንከላከልበት መንገድ በቀልባችን መጥላት ነው። ይሄ እንግዲህ ዝቅተኛው ኢማን ክፍል ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። አላሁ አክበር፣ አላህ ይጠብቀን። ብዙዎቻችንም ይሄንን ነው። ይቺ ሐራም እየሰራች ከማኩረፍ ውጭ ሙስሊም እህቶቻችንን ወንድሞቻችን አንመልሳቸውም።
ባለማወቅ በፌስቡክ የሚጀናጀኑ አሉ። ባለማወቅ ከወንድና ከሴት ጋር ኢኽቲላጥ አድርገው ብዙ ሐራም ነገሮችን የሚሰሩ አሉ። ነገር ግን ከማኩረፍ ውጭ፣ ሰዎችን ከመጥላት ውጭ የነቢዩ ዓለይሂ ሰላቱ ወሰላም ከላይ የጠቀሷቸውን ሁለት አማራጮች አንጠቀምም። በመሆኑም እነዚህን እድሎች ልንጠቀም ይገባል ማለት ነው። በአጠቃላይ እንግዲህ ሁሌም ስራዎቻችን ለአላህ ብለው ሊሰሩ ይገባል። ይሄ በጣም ብዙዎቻችን የምንፈጽመው ስህተት ነው። ሁሌም ሰዎችን ከሐራም ስንከለክል፣ ወደ መልካም ስናመላክት ለአላህ ሱብሓነሁ ወተዓላ ብለን ነው መስራት ያለብን። ለዩልኝ ለይስሙልኝ ሳይሆን ከአላህ ሱብሓነሁ ወተዓላ አጅር አገኝበታለሁኝ፣ ትርፋማ ሆንበታለሁ የሚለውን አስተሳሰብ ይዘን ነው። ወልዋጅቡ ዐለል አሚሪ ቢልመዕሩፍ ወናሂ ዐኒል ሙንከር አን የኩነ አምሩሁ ወነህዩሁ ሊላህ ወቀስዱሁ ጧዓቱን ሊላህ። ይሄ ነው ሙሉ በሙሉ አስተሳሰባችን፣ ንያችን የአላህን ጧዓ የሰለፎችን መንገድ ተግባራዊ ለማድረግ የሚል ነው። ምክንያቱም አየኩነ አልሑቡ ሊላህ ወልቡግዱ ሊላህ ወልመዋላቱ ሊላህ። እንግዲህ ከዲን መሰረቶች ውስጥ ለአላህ ብሎ ነው መውደድ ያለብን፣ መጥላትም ለአላህ ብለን ነው፣ ወዳጅነትም ለአላህ ብለን ነው፣ ጠላትነትም ለአላህ ተብሎ መሆን አለበት። ወልሙዓዳቱ ሊላህ ወልዒባደቱ ሊላህ፣ አምልኮም ለአላህ መሆን አለበት። ይሄ ሲሆን ነው ውጤታማ የምንሆነው ማለት ነው። ወልኢስቲዓነቱ ቢላህ፣ ሌሎቹም አምልኮች በአጠቃላይ ለአላህ ሱብሓነሁ ወተዓላ ተብለው ሊሰሩና የእሱን ፊት የእሱን አጅር ፈልገን ሊሆን ይገባል ማለት ነው። እንግዲህ የመጀመሪያውን በሰለፎች መንገድ ልንከተለው የሚገባ መሰረታዊ ነጥብ አይተናል። ቀሪዎቹን ደግሞ ኢንሻአላህ በነገ ፕሮግራም ይመለስባቸዋለሁ። አሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።